ሲሉሽ ወደ ላይ ነው፣ ወደታች ሲሉሽ ወደታች ነው። ስትወጪ ነው ምትውዪው ማለት ነው። ማታ ማታ ራሱ የማይተኛበት ቤት አለ። እኔ ትክክሉን ነገር ነው የምነግራችሁ። ማታ ማታ ራሱ ለ2 ሰዓትና ለ3 ሰዓት ብቻ ተኝተው ከዛ ያቺ ሰዓት ስታልቅ alarm ክላሳቸው ላይ ተገጥሞላቸው። አረብ ሀገር፣ አረብ ሀገር፣ አረብ ሀገር፣ አረብ ሀገር፣ አረብ ሀገር፣ so አረብ ሀገር ነው። አንዳንድ ሰዎች አረብ ሀገርን እንዴት እንደሚያስቡት ልንገራችሁ። አረብ ሀገር ቁጭ ተብሎ ገንዘብ የሚመጣበት፣ ብር የሚታፈስበት ነው የሚመስላቸው። No, that's wrong። ያ ትክክለኛ መረጃ አይደለም፣ የተሳሳተ መረጃ ነው። አረብ ሀገር ጠዋት 12 ሰዓት ተነስቶ ሊሆን ይችላል። Like 11 ሰዓት የሚነሱ እህቶች አሉ። Even 10 ሰዓት የሚነሱ እህቶች አሉ። ወደ ስራ ለመግባት ማታ አምሽተው የሚተኙ ልጆች አሉ። በተለይ የሚሰሩበት ቤት ህፃናት ልጆች ካሉ ሰዎቹ ተኝተው ልጆች የሚጠብቁ እህቶች አሉ አረብ ሀገር ላይ። ልላችሁ የምፈልገው ነገር አረብ ሀገር ላይ ስትመጡ ወይም ደግሞ አረብ ሀገር ከመጣችሁ በኋላ ኢትዮጵያ ላይ ሆናችሁ ዘመን አመጣሽ በቲክቶክ በቪዲዮ ስታያቸው ቲክቶክ ላይ "Oh my goodness፣ አረብ ሀገር ሄዳለሁ" ብለሽ የምትመጪው live ላይ እንደነሱ ለመቀመጥ ከሆነ maybe ውጭ ላይ የሚሰሩ ልጆች live ላይ ሊቀመጡ ይችላሉ ከስራ በኋላ በእረፍት ሰዓታቸው። ኮንትራት ቤት ስትሰሪ ግን live no, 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 no የኔ ቆንጆ። ምክንያትማ ስራ ነው፣ አለቀ። ኮንትራት ቤት ስትሰሪ ኮንትራትሽን እስክትጨርሽ ድረስ ወደ ላይ ሲሉሽ ወደ ላይ ነው፣ ወደታች ሲሉሽ ወደታች ነው። ስትወጪ ነው ምትውዪው ማለት ነው። ማታ ማታ ራሱ የማይተኛበት ቤት አለ። እኔ ትክክሉን ነገር ነው የምነግራችሁ። ማታ ማታ ራሱ ለ2 ሰዓትና ለ3 ሰዓት ብቻ ተኝተው ከዛ ያቺ ሰዓት ስታልቅ alarm ክላሳቸው ላይ ተገጥሞላቸው alarm ኡ ጮሆ የሚቀሰቅሷቸው ልጆች አሉ ማለት ነው አረብ ሀገር ላይ። እና like አረብ ሀገር ሲሰራ ቁጭ ተብሎ ገንዘብ የሚመጣ ነው፣ ምንም ስራ የማይሰራ የማይፈጋ እንዳይመስላችሁ። እንደው ያለውን ፍጋት ብታዩ። እኔ አሁን የራሴን ስነግራችሁ ያለሁት አረብ ሀገር ነው እና ጠዋት ነው የምነሳው፣ ወደ ስራ የምገባው ሌሊት ነው። ሌሊት ማለት ትችላላችሁ 11 ሰዓት ተኩል እንደዛ ነው የምነሳው። ጠዋት ነው የምነሳው። ጠዋት ተነስቼ ወደ ስራ ነው የምገባው። ማታ ወደ ክላሴ ስንት ሰዓት ልገባ እንደምችል እንደ ስራው ሁኔታ ነው። ልጆች ስላሉ ልጆች ውጭ ከቆዩ እነሱ እስከሚመጡ ጠብቃለሁ። ምክንያቱም የትምህርት ቤት እቃ አለ፣ ያ እቃ መታጠብ አለበት፣ ያ እቃ መድረቅ አለበት፣ ያ እቃ መዘጋጀት አለበት። ይህን ሁሉ process የማደርገው እኔ ነኝ። የሴትዮዋ እናት አለች፣ ታግዘኛለች። ነገር ግን አብዛኛውን እኔ ነው የማደርገው። እና just አረብ ሀገር ጠንካራ ለሆነች ሴት፣ ጎበዝ ለሆነች ሴት፣ የወጣችበት ነገር ምክንያት ያላት ሴት ለዛ ለምክንያቷ ስትል ሁሉንም ነገር ችላ ታግሳ ጥርሷን ነክሳ ሰርታ ተመልሳ የምትፈልገውን ገንዘቧን በስነ ስርዓት ከያዘች የምትፈልገውን ነገር ሄዳ ማድረግ ትችላለች በምታገኘው ገንዘብ ነው እንጂ አረብ ሀገር መጥታ live ላይ ለመቀመጥ፣ አረብ ሀገር የምትመጣው like live ለመቀመጥ ከሆነ፣ ቲክቶክ ላይ ለመግባት ከሆነ የምር ነው የምልሽ አረብ ሀገር በጣም ስራ አለ። በጣም ማለት ነው። በጣም መልካም ሰዎች ከሆኑ፣ ጥሩ ሰዎች ከሆኑ like በሳምንት እረፍት ካለሽ ወይም በ15 እረፍት ካለሽ አላቅም፣ በወርም እረፍት ካለሽ አላቅም፣ እሱ ማለት ነው። ግን እረፍት ካለሽ፣ የራስሽ class ካለ፣ like እኔ አሁን የራሴ class አለኝ። አርባ አርባ አንዳንዴ live እገባለሁ። ስራ ካለ ግን live ም አልገባም ማለት ነው። እንደዛ ልትገቢ ትችላለሽ። ከዛ ባለፈ ግን በየቀኑ daily live ላይ እቀመጣለሁ አረብ ሀገር እየሰራው ብለሽ ከሆነ የምትመጪው፣ maybe ውጭ የምትሰሪ ከሆነ አላቅም። ግን ኮንትራት ቤት እንደዛ የለም። እኔ ኮንትራት ቤት ቤሩትም ሰርቻለሁ፣ ይኸው እዚህም ሰርቻለሁ። እኔ እየሰራው ሲጀምር ስልክ አይፈቀድም፣ ስልክ አይፈቀድም ማለት ነው። ለምሳሌ እኔ ይኸው የኔ class እዚህ ጋር ነው ያለው። ከ class ወጥቼ ነው ቪዲዮ የምቀርጸው ማለት ነው። በነገራችን ላይ የማጸዳባቸውን እቃዎች ላሳያችሁ። እቃዎቹን የት አድርጌ እንደማወራችሁ አያችኋ። ትንሽ ቆይቼ ማርኮን ይዤ ወደ ውጭ እወጣለሁ። ላሳያችሁ ማርኮ። Hi ማርኮ፣ I miss you ማርኮ። ምክንያቱም ኳተር በጣም ንፋስ ስለሆነ ውጭ ቪዲዮ መቅረጽ አይቻልም። የምር ነው የምላችሁ፣ የቴምሩ ዛፍ ንፋሱ በጣም high ስለሆነ ቪዲዮ መቅረጽ ስለማልችል ደግሞ ለእናንተ ማስተላለፍ ስላለብኝ ነው። እና አረብ ሀገር የምትመጡት ለወጣችሁበት ዓላማ ጠንክራችሁ ሰርታችሁ ለመመለስ ከሆነ welcome፣ ትችላላችሁ። ማይቻል ነገር የለም።
አረብ ሀገር ግን ስትመጡ በቃ አረብ ሀገር ስለመጣችሁ ወይም ደግሞ አረብ ቤት ስለገባችሁ ገንዘብ ዝም ብሎ የሚመጣ ከመሰላችሁ አትሳሳቱ። ገንዘብ አፈር በልታችሁ ሰርታችሁ ነው ገንዘብ የምታመጡት አረብ ሀገር። የጫማ sole ሳይቀር አጥባችሁ ነው። እኔ የጫማ sole ሳይቀር አጥባለሁ። ውሻ ሳይቀር አጥቤ ነው ገንዘብ የማመጣው። ግን እኔ ጓንት ለብሼ ነው ማጥበው። ምንም ነገር ሳረግ ጓንት፣ ምክንያቱም ጤናዬ ነው የሚቀድመው ከምንም በፊት ጤናዬ ነው የሚቀድመው። ገባሽ? እና አረብ ሀገር ብዙ ነገር እሰማለሁ። አረብ ሀገር መጥታ እኮ እንደዚህ ባዶ እጇን ተመለሰች፣ አረብ ሀገር መጥታ እንደዚህ ሆና ተመለሰች። በቻልኩት አቅም በሌላ በሌላ ቪዲዮዎች እሰራላችኋለሁ እና መጥታችሁ መስራት ትችላላችሁ። ነገር ግን ከመጣችሁ በኋላ እዚህ የመጣችሁበት ዓላማችሁ ላይ ብቻ ትኩረት አድርጉ። አረብ ሀገር ስለመጣችሁ ደግሞ ገንዘብ እንደ ቅጠል የሚፈስ እንዳይመስላችሁ። ወራችሁ ስትደርስ የወራችሁ ገንዘብ ይሰጣችኋል። በጣም ሀብታምና ሚሊነር ከሆኑ ሰዎቹ የተለያዩ gift ኦች ሊሰጧችሁ ይችላሉ። እነዛንም ቁጭ አድርጋችሁ የምትፈልጉትን ነገር ማድረግ ትችላላችሁ። So ቪዲዮ እንዳላበዛባችሁ አብራችሁ ስለነበራችሁ አመሰግናለሁ። እንዲህ አይነት ቪዲዮዎችና አስተማሪ ቪዲዮዎች ስለ ህይወት፣ ስለ አረብ ሀገር እንዲደርሳችሁ subscribe በማድረግ የደወል ምልክቱን ማጥቆር እንዳትረሽ። አስታውሽ፣ አንቺ ሁሌም ተወዳጅ ነሽ፣ ጠንካራ ሴት። መልካም ጊዜ።